ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የተለያየ የጾም አይነት ወጥ፣ ሶስት አይነት የጾም ወጥና እንዲሁም ደግሞ የመጥበሻ እንጀራ በተለየ አብሲት አጣጣል የጋገርኩትን እንጀራ አብረን እናያለን። በጣም የሚጠቅማችሁ ቪዲዮ ነው። እስከ መጨረሻው ይከታተሉ። እንዲሁም ደግሞ በዛሬው ቀን የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ በጣም ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like ብታደርጉት ለሌሎች ይደርሳል ማለት ነው። ወደ ቪዲዮ እንሂድ። አመሰግናለሁ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እዚህ ጋር እንደምታዩት በመጀመሪያ እንጀራውን ነው የምጋግረው። እንጀራውን ለመጋገር እንግዲህ የተጠቀምኩት የጤፍ ዱቄት ነው። የጤፍ ዱቄት 4 ኩባያ የጤፍ ዱቄት ነው የተጠቀምኩትኝ። እንግዲህ እንደዚህ ቀጠን አድርጌ አብኩቸዋለሁኝ። ላላ አድርጌ እንደዚህ በቀጭኑ እንደሚጋገር አድርገን እናቦከዋለን ማለት ነው። ከዛ ከድኜ ፍን አድርጌ ሞቅ ያለ ቦታ ላይ ለአንድ ቀን ያሳደርኩትኝ፣ የአንድ ቀን ቡኮ ማለት ነው። አሁን ይሄን የምታዩት በማግስቱ ይሄንን ይመስላል ማለት ነው። ይሄንን እንግዲህ እንደምታዩት ከላይ አቅርሯል። ቅሬቱን አነሳና አጣጥብና ለአብሲት የሚሆነኝን 2 የጭልፋ የሚሆን ሊጥ በሳህን አደርግና የፈላ ውሃ እጨምርበታለሁ። የፈላ ውሃ የተጨመርኩትኝ አንድ የቡና ሲኒ የሚሆን የፈላ ውሃን የጨመርኩትኝ። አሁን ይሄንን በደንብ እንመታዋለን ማለት ነው። ይሄኛው የአብሲት አጣጣል ዘዴ እንግዲህ ተጠቀሜበት በጣም ጠቅሞኛል። እናንተም ከጠቀማችሁ ሞክሩት ነው የምለው። እንጀራዬን እንግዲህ እንደምታዩት ቆንጆ እንጀራ ሆኖልኛል ማለት ነው። አሁን ይሄን በደንብ የመታሁትን አብሲት ሊጥ ውስጥ ጨምርና አብሬ በደንብ እደባልቀዋለሁኝ። እዩት፣ በደንብ መደባለቅ አለብን። ይሄ የሚጠቅመው ለምንድን ነው? የዚህ ሀገር ጤፍ ትኩስ አብሲት በጣም አይወድም። እንዳየሁት ከሆነ ብዙ ጊዜ ጋግሬ ያለውኝ እንጀራ አልወደድም። አሁን ደግሞ እዚህ ጋር የምታዩት ክዳኑን ባለፈው ጠይቂያችሁ ነበረ ነጭ እየሆነብኝ እንጀራው ብዬ፣ አሁን ከላይ የቀዳዳውን አፍኙ ያላችሁኝ ቤተሰቦች ያላችሁና ይኸው እፍን አድርጌው ነው በ tissue በ kitchen towel በደንብ ደፍኘዋለሁኝ። እስቲ ለውጡን አብረን እናያለን ማለት ነው። እዚህ ጋር እንጀራዬን ከመጋገሬ በፊት ደግሞ ይኸው ወጥ እያቁላላሁኝ ነው። ወጤ ልሰራ ሽንኩርት አንድ ትልቅ ራስ ሽንኩርት ተጠቅሜያለሁኝ። በእንደዚህ መልኩ ጎረድ ጎረድ አድርጌዋለሁ ማለት ነው። አሁን ይሄንን እጠብሰዋለሁኝ። አሁን ይሄን እየጠበስኩኝ ነጭ ሽንኩርትና ጅንጅብሌን fresh ኡን፣ ያው እንደምነግራችሁ fresh ኡን በጣም ይመቸኛልና fresh ኡን ተጠቅሜያለሁኝ። ይኸው አሁን እንደምታዩት አንድ የሾርባ ማንኪያ የሚሆን ሽንኩርቱ ላይ ጨምሬ አብሬ እጠብሰዋለሁኝ። አሁን እንደዚህ ነጭ ሽንኩርትንና ቀይ ሽንኩርቱን አብሬ ከጠበስኩኝ በኋላ እንደምታዩት cabbage red ኡን cabbage ን የተጠቀምኩት ቀዩን cabbage በደንብ በዚህ መልኩ አድቅቄ ከትፌ እጨምረዋለሁ ማለት ነው። አሁን ይሄንን አብሬ በደንብ እጠብሰዋለሁኝ። አሁን እንግዲህ የሚሆነው የ cabbage ጥብስ ነው የሚሆነው። ከጥብስ ስጋ የበለጠ በጣም ነው የሚጣፍጠው። ይሄንን ከቀመሳችሁ ሁል ጊዜ ይሄንን ነው የምትበሉት። ስጋ የሚባል ነገር አትበሉም። ይሞክሩት። አሁን ሩብ የምትሆን የቡና ማንኪያ ጨው ተጠቅሜያለሁኝ። አሁን እንደዚህ ጨውን ካዋሃድን በኋላ እንደምታዩት በደንብ እየተጠበሰ ነው። በመቀጠል እንግዲህ apple cider vinegar አንድ የሾርባ ማንኪያ የሚሆን እጨምርበታለሁ። Apple cider vinegar በጣም ለአትክልት ወጥ በጣም ነው የሚያጣፍጥልን። ሁለተኛ ነገር ለጤናም በጣም የሚጠቅም ነውና ይኸው አካትቸዋለሁኝ። እዩት፣ apple cider ኡን ስጨምርበት color ኡን ትንሽ ወደ ወይን ጠጅ ነገር ወስዶት አሳምሮታል። ታዩታላችሁ። Apple cider vinegar ከሌለ ደግሞ ሎሚ መጠቀም ችላላችሁ። ሎሚ ራሱ ለጤና በጣም ጠቃሚ ነገር ነው። እንደገና ምግባችንን አትክልት ምግቦቻችንን በጣም ያጣፍጥልናል።
አሁን በዚህ መልኩ ይኸው ጠብሼዋለሁኝ። በመቀጠል የፈረንጁን ቃሪያ ትልቁን ቃሪያ ከትፌ ይኸው ጨምሬያለሁኝ። ላወጣው ነው በቃ ከዚህ የበለጠ አላበስለውም። አትክልት ምግቦቻችን በጣም ሙቅቅ እስከሚል አለማብሰሉ በጣም ይጠቅማል። ለጤና የሚጠቅሙንን ቫይታሚኖችን እናጣለን በጣም ከበሰለ። ስለዚህ እንደዚህ በለጋው ይበቃኛል ማለት ነው። አሁን ጨርሻለሁኝ። ይሄንን አወጣዋለሁኝ። ይኸው ለማቅረብ አዘጋጅቼዋለሁ ማለት ነው። ፈጣን ነው፣ ትወዱታላችሁ። በዛ ላይ ደግሞ በጣም ይጣፍጣል፣ ለጤና ተስማሚ ነው። እዩት፣ ከለሩ ራሱ የሚያምር color ሆኗል። አሁን እዚህ ጋር እንደምታዩት ጎመኔን ጠብሻለሁኝ በዘይት በነጭ ሽንኩርትና በጅንጅብል ብቻ ነው የምጨምርበት ጎመኔ ውስጥ። እና እዩት እንደምታዩት ጎመኑንም በጣም አላበስለውም። ለጋ ባለ ለስለስ ባለ እሳት ነው የማበስለው። አሁን green ነቱም እንዳለ እንዲቆይ ማለት ነው። ጨው ተጨምሬያለሁኝ። አሁን ይሄንንም ለምግብነት አቀርበዋለሁ ማለት ነው። ይኸው ready ሆኗል። አያችሁት? ከለሩ የሚያምር ሆኖ እንዳለ ነው። በጣም ሙቅቅ ብሎ አልበሰለም። አሁን በመቀጠል ደግሞ ሽሮዬን ለመስራት ፈጣን ሽሮ እና ለየት ያለ ሽሮ ነው ማሳያችሁ። አሁን እዚህ ጋር የተጠቀምኩትኝ 3 ማንኪያ የሾርባ ማንኪያ የምጥን ሽሮ ነው። በርበሬም አላስፈለገኝ፣ ጨው ሩብ ማንኪያ ጨመርኩኝ። 2 ኩባያ ውሃ ተጠቅሜያለሁ። ውሃው ቀዝቃዛ ውሃ ነው መሆን ያለበት። አሁን እዚህ ላይ በደንብ ሽሮአችንን እንመተዋለን፣ እንበጠብጠዋለን። የጓጎለ መኖር በፍጹም የለበትም። በደንብ እንደዚህ ከመታሁትኝ በኋላ ይህ አሁን የሽሮ አሰራር በጣም ቀላልና simple ነው። እናንተም እስቲ የሽሮ አሰራራችሁን ሌላ የምታስተምሩኝ ካለ እስቲ እናንተም ጻፉልኝ። ከእናንተም ሙያ እማራለሁኝ። እየተማማርን አይደለም የምንሰራው። እንግዲህ የእናንተንም ሙያ እስቲ ግለጹልኝ። አሁን ዘይት ጨምሬያለሁኝ። ከዘይት በኋላ ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ጨምሬያለሁ። እንደምነግራችሁ ሁሌ ዘይቱ በእናንተ በምትፈልጉት መጠን መጨመር ማሳነስም መጨመርም ይቻላል። እኔ ግን ይኸው በዚህ መልኩ ተጠቅሜያለሁ። አሁን እንግዲህ ይህንንም ደግሞ በነጭ ሽንኩርትና በጅንጅብል ብቻ ነው እንግዲህ የምጠብሰው ሽሮዬን ማለት ነው። በጣም ነው የሚጣፍጠው። ይህንን ዘዴ እስቲ ሞክሩት። ለፍጥነቱ ደግሞ በቃ እናንተ ሌላ ስራ እየሰራችሁ ሽሮ ይደርሳል ማለት ነው። እዚህ ጋር ደግሞ እንደምታዩት የበቆሎ እሸት ልጆቼም በጣም ይወዳሉ። በጎን በቆሎ እሸት ጥጃለሁኝ። በቆሎ እሸት እየቀቀልኩኝ ነው። አሁን ይኸው ሽሮዬ እየተንተከተከች፣ በርበሬም አላስፈለገው፣ ከለሩ የሚያምር ሽሮ። ቃሪያዬ ሲበስል ቃሪያዬን ጠብ ጠብ አረኩበት። አንድ 3 ቃሪያ ነው የተጠቀምኩትኝ። እንግዲህ አስቡት ይሄ ሽሮ እንዴት እንደሚጣፍጥ፣ ሽሮ ያሳደገን። ይኸው አሁን ይሄም ደረሰ ማለት ነው። በደንብ አወጣዋለሁኝ። ይኸው ተንጠባጠበብኝ፣ አወጣዋለሁኝ። ይሁት በአይን ብቻ ያስታውቃል ሳትቀምሱት፣ ስትበሉት ደግሞ ልዩ ነው። በቃ ይኸው ሽሮዬ በዚህ መልኩ ፍር ያለች ሽሮ ወጥቶልኛል። እንግዲህ በዚህ በብርድ አስቡት እንዴት እንደሚጣፍጥ፣ ማጓጓት አይሆንብኝና በጣም ነው የሚጣፍጠው። እዚህ ጋር ደግሞ በቆሌ ደረሰ። እንጀራዬን እንግዲህ ይኸው እንደምታዩት እየጋገርኩኝ አይኑን ደግሞ ላሳያችሁ። አያችሁት? አይኑ በዚህ መልክ ወጥቶልኛል። ይኸው ፍትፍት ያለ እንጀራ። እንደገና ክዳኑንም ክደኙ አፍኙ ያላችሁኝ እግዚአብሔር ይስጣችሁ። ይኸው እንማማራለን አይደል? ክዳኑንም በደንብ አፍኜ ከድኜው ነጭ ነገር ይሆናል ያልኳችሁ በፍጹም የለም ማለት ነው። እግዚአብሔር ይስጥልኝ ይሄንን ሀሳብ ለሰጣችሁኝ። አሁንም የምሰራላችሁ ምግቦች ካሉ ሀሳባችሁን ጻፉልኝ። እንደገና ደግሞ የምንማማረው ይሄ ጎደለ፣ ይሄ አነሰ፣ ይሄን ጨምሪበት የምትሉኝን በሙሉ እቀበላለሁኝ። እስቲ ሀሳባችሁን ጻፉልኝ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። ይሁት እንጀራው በጣም የሚያምር እንጀራ ነው። እንግዲህ አሁን ይሄ ጤፍ ብቻ ነው የተጠቀምኩትኝ። ሁለተኛ ነገር በመጥበሻ መሆኑ በቃ easy ነው። ከስራ መታችሁ ወዲያው መጥበሻችሁን ጥዳችሁ በአንድ በኩል እንጀራውን እየጋገራችሁ በአንድ በኩል ወጣችሁ መስራት ትችላላችሁ። በጣም easy way ነው፣ ተጠቀሙ ነው የምለው። ባለሙያ ነው የሚያደርጋችሁ። እንግዲህ የእናንተን ሙያ ጻፉልኝ። አሁን እንደምታዩት እንግዲህ እንጀራዬንም ወጤንም ጨርሼ በዚህ መልኩ አቅርቤዋለሁኝ። በጣም ወደነዋል። ቤተሰቡ በሙሉ የወደደው የምግብ አይነት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ለጊዜያችሁና ለአስተያየታችሁ ከልብ አመሰግናለሁኝ። ቪዲዮን ከወደዳችሁት like አድርጉት።
እንዲሁም ደግሞ የእግዚአብሔር ሰላም ለሁላችሁም ይሁን። ደህና ሁኑልኝ።